እንደሄድክ ለታይታ እንደሄድክ ሰምቻለሁ። ለዛም ነው ያ ሁላ ነገር ሲደርስብህ አሁን ከሰንበት ትምህርት ቤት የቀረው። እስቲ ለመሆኑ ከሰንበት ትምህርት ቤት ያስቀረ ምክንያት ምን ይሆን?
አይ አባቴ፣ ሁላችንም እኮ ወደ ቤተክርስቲያን ስንሄድ ሰው እንጂ እግዚአብሔርን ብለን መቼ ሄደን? እንትና የተባለው ሰባኪ ይመጣል ስንባል ሁላችንም እንሄዳለን። እገሊት የተባለችው ዘማሪ እንትን ደብር ትመጣለች ስንል ተንጋግተን እንሄዳለን። እነሱ ግን ሰው ናቸውና ኃጢአት የሚሰሩበት ከእነሱ የማይጠበቅ ስራ ሲሰሩ እነሱን አይተን ሸሸን። ሸሽቻለሁ አባቴ፣ አልክድም፣ ሸሽቻለሁ። ጳውሎስ ግን እንዳለው እኔ ጳውሎስ ነኝ እኔ አጵሎስ ነኝ ማለት አይገባም እንዳለው ልክ ነበረ። አባቴ ወደ ቤተ ክርስቲያን እኮ ስንመጣ እግዚአብሔርን እንጂ ሰውን ብለን መምጣት እንደሌለበት ስንቶቻችን ነው የገባ? አባቴ ለእኔ ግን ከዚህ በኋላ እግዚአብሔርን እንጂ ሰውን ብዬ መምጣት እንደሌለብኝ ገብቶኛል። እባክዎትን አባቴ በጸሎት ያስቡኝ።
እውነት ብለሃል ልጄ። አየህ ሰውን ብቻ አይተህ በመሄድ ነው አሁን ከሰንበት ትምህርት ቤት የቀረው። ነገር ግን እግዚአብሔርን ብለህ ብትሄድ ኖሮ ብዙ መከሮች ቢደርስብህ እንኳን ከቤተ እግዚአብሔር አትቀርም ነበር። ይገርምሃል፣ አንድ አጭር ታሪክ ልንገርህ። አንድ ልጅ ፈተና ሊፈተን የፈተና መፈተኛ አዳራሽ ውስጥ ገባ። ከዛም ሁለት ጥያቄዎች ተሰጡት። አንደኛው ጥያቄ ስለ እግዚአብሔር ጻፍ፣ ሁለተኛው ደግሞ ስለ ሴጣን ጻፍ የሚል ነበር። ለሁለቱም ጥያቄ የተሰጠው ሰዓት አንድ ሰዓት ብቻ ነበር። ልጁም ፈተና እንደተሰጠው ስለ እግዚአብሔር መጻፍ ጀመረ። አንድ ሰዓት ሙሉ ስለ እግዚአብሔር ጻፈ። ሰዓቱም አለቀ። ደውል ተደወለ። ልጁ ግን ብልህ ነበርና ሁለተኛውን ጥያቄ ለሴጣን ጊዜ የለኝም ብሎ ጻፈ። አየህ ልጄ፣ አንተም ለእግዚአብሔር ነው ጊዜ መስጠት ያለብህ እ ባልሆነ ነገር ጊዜ ማባከን የለብህ። ስለዚህ ከአሁን በኋላ እንደ እህትህ በቤተ እግዚአብሔር እየተገኘ ማገልገል አለብህ። ተረድተኸኛል? ደግ ሰው።
አቤት ፓስተር። ይቅርታ፣ ቄሱ ቄሱ።
ሁሌ አንተን ለማግኘት ፈልግ ነበር። ነገር ግን ሁሉም ነገር ጊዜ አለው። የገብረ እግዚአብሔር መሸፈት አንተ በዚህ እንድትገኝ አንድ ላይ እንድንገናኝ አድርጎናል። ለመሆኑ አንተ እዛ አዳራሽ ውስጥ እንደ ቁንጫ የምትዘለው ወይም እንድዘል ያደረገ ነገር ምንድን ነው?
እኔ ቄሱ፣ እኔ ምን መሰሎት፣ እኔ ያኔ ከወላይታ ሶዶ ኑሮን ለማሸነፍ አውቶቡስ ተራ በመኪና መጣሁ። ከዛ አውቶቡስ ተራ ላይ ነው ጌታ ተቀበል፣ ጌታ ኢየሱስ ያድናል ሲሉ እኔ እውነት መሰለኝ ገባሁ። ከዛ ዳንስ ነው በቃ ሌላ ነገር ነው። እኔ እዛ ቀረው ቀረው በቃ። ከዛ በኋላ መምጣት
አየህ ልጄ፣ ጥሩ አልሰራም እ ምኞቱም ዓለሙም ኃላፊ ነው። ሁላችንም ከእናታችን ማዕፀን ስንወጣ ራቁታችንን ነን። ንብረት፣ ዝና፣ ሀብት አልነበረንም። ወደማያልፈውም ዓለም ስንሄድ ራቁታችን ነው የምንሄደው እንጂ እዚህ ምድር ላይ ያፈራነው ዝነኝነት፣ ሀብት፣ ብር ሁሉ ከኛ ጋር አይሄድም። ታዲያ አንተ ለገንዘብ ብለህ ነው እዛ አዳራሽ ውስጥ የገባው? ይሄ ጥሩ እኮ አይደለም። ምን ይላል መሰለ በመጽሐፍ ቅዱስ መለያየት፣ መናፍቅነት፣ ዘፋኝነት፣ ሰካራምነት ይሄን ሁላ የሚያደርግ በእግዚአብሔር ዘንድ የተጠላ ነው። ይህን እየሰማ ታዲያ እንዴት ነው እዛ ውስጥ እየገባ የምትጨፍረው? መናፍቅነትስ እንዴት ነው ይሄን እንደዚህ ያደረግከው? ለማንኛውም እኔ የምመክርህ ወደዚችው ወደ ቀጥተኛይቱ ሃይማኖት ወደ ኦርቶዶክስ ናና ከወንድም ከእህቶች ጋር እግዚአብሔርን አመስግን ልጄ።
እሺ ፓስተር፣ ጋሼ ቄሱ፣ እኔ እኮ እዛ ለምዶብኝ ነው በጣም እዛ ስላለው እና እሺ፣ እኔ አሁን ቀጥተኛ መንገድ የሆነው እኔ እምነቱ እንዴት ነው የሚገባው? እንዴት ነው የሚከተለው? እሱ ብቻ ንገሩ። እኔ ችግር የለብኝም።
ዋናው የልብ መሻት ይኑር እንጂ ወንድምና እህቶች ሁሉን ነገር ይነግሩሃል።
አለ።
እኔም እነግርሃለሁ፣ አስተምርሃለሁ። ሁሌ ቤተ እግዚአብሔር እየመጣ ቃሉን ተማር። በሰርክ ጉባኤ እየተገኘ ቃሉን ስማ። ስርዓተ ቤተክርስቲያኑንም ተምረህ ስትጨርስ ትጠመቅና ከእኛ ጋር አብረህ ታመሰግናለህ። ሁሉን ነገር ታደርጋለህ ልጅ። አየህ ገብረ እግዚአብሔር የአንተ መሸፈት ለልጅ መመለስም ከበጎቹ መንጋ ለጠፋው መመለስ ምክንያቱ ነው እና ሁሉም ነገር የሆነው ለበጎ ነው።
እግዚአብሔርን ማማረር አያስፈልግም። ገብረ እግዚአብሔር።
አባቴ እንደው እኔማ በልቤ ከገነት ይዞኝ አስቀሩኝ ብዬ እያሰብኩ ነበረ። እንደው አባቴ ይቅርታ አድርጉልኝ። የልጄን ያህል እንኳን ትንሽ እንኳን እምነት እንደሌለኝ አሁን ነው የተረዳሁት። እንደው በልቤ ይኸው ጎረቤቶቼን ንቅ ያለው ቤተሰቦቼን ሳዋርር ኖሬያለሁ። እነሆ እንደው አሁን እስቲ በመስቀሎት ይባርኩኝና እንደው ይቅር ይበሉኝ። ቤተሰቦቼ ይቅር በሉኝ።
አባዬ አሁን እኮ ተመልሰሃል። እግዚአብሔር ደግሞ ኃጥኦችን እንጂ ጻድቆችን ሊፈልግ አልመጣም።
እኔን ይቅር ይለኝ እንደው።
አይዞ ገብረ እግዚአብሔር፣ ዋናው ነገር ከስህተት መመለስ ነው። እግዚአብሔር የሚወደው ይህንን ነው እና በእውነቱ ዛሬ እግዚአብሔር ደስ ይለዋል። ከበጎቹ መንጋ የጠፋውንም በግ መልሰናል፣ ተመልሷል። አንተ ተመልሰሃል። ልጅም ከነበረበት ህይወት አሁን ወደ ጥሩ ህይወት ተመልሷል። ስለዚህ በእውነት ደስ ይለን ነው የሚገባው። ሁሉም ነገር ለበጎ ነው። ለማንኛውም ልጅ ራሱ እኮ አሁን ወደ ቤተ እግዚአብሔር ልሄድ ስል እኮ ነው ያገኘችኝ እና ነገ ሰማዕቷ ቅድስት አርሴማም አይደለች መሀሌት ስለምቆም አሁን ሳይመሽብኝ መሄድ አለብኝ።
እንዲህ አባ እርሶን ሸኝተን እኛ እዚህ እንደ ሬሳ ተኝተን የምንጠብቀው ለምንድን ነው? አረ እኛም ማህሌቱን እንቆማለን። አረ እስቲ ልጆቼ እስቲ ከዘሬን አቀብሉኝ። ተነሱ እስቲ ነጠላ ልበስ ልጄ፣ እንሄዳለን እንጂ ማህሌቱን።
ጠብቁ ይበቃል። እስኪ ልብስ ቀያይሬ መጣሁ።
አለቀ። አይዞ ገብረ እግዚአብሔር፣ ሁሉም ነገር ለበጎ እንደሆነ ነግሬሃለሁ።
እንደው እኔ እንደው ይቅር ካለኝ።